ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። ትናንትና በተሰራ ቪዲዮ፣ ማርክ በሰራው ቪዲዮ በጣም ነው የተናደድኩት ማለት ነው። እናማ ለማርክ አንድ ነገር ልለው እፈልጋለሁ። አንተ ምን አገባህ? አንተ ማማሰያ ማለት ነው። የአብርሽ ህይወት አንተ ነህ እንደ የምትኖረው እንዴ? ምን አገባህ? አብርሽ እኮ ያውቃል፣ ሁሉም ነገር ያውቃል ማለት ነው። ስለዚህ ስላወቀም ነው መሰለኝ ሩታን የተዋት ማለት ነው። አንተ ምን ስለሆንክ፣ ምን ስላገባህ ነው እንዲህ አታደርግ? ምን ነው ፍቅርን ትፈልጋታለህ እንዴ አንተ ማለት ነው? ቀናህሳ? እውነት ይሄ ቅናት ነው። ገባችሁ አይደለ? በጣም ያናደደኝ የትናንትና ቪዲዮ ማለት ነው። አብርሽን ደግሞ በንግግሩ፣ በአንዳንድ ንግግሩ አናደደኝ እና እሺ ካለች እስኪ ሞክር ምናምን ነገር፣ እሺ ብትለውስ? እሺ ብትለውስ? አንተ ትናንትና ፍቅርን ፈልግሃት እኔ አንቺን የምወደው ከበፊትም ከድሮም ብለህ ድጋሚ ወደ ልብህን አስገብተሃት፣ አሁን ደግሞ ማርክ ሄዶ ሩታን ቢለምናት እሺ ብትለው ምን ልትሆን ነው? እሺ ልትላት ነው? እሷ እኮ አንዴ እኮ ቤት እኮ ጥላ ወጥታለች እኮ። እሱ አትሆንም፣ ከመጀመሪያም አትሆንህም። ገብቷል አይደለ? እውነት ጎበዝ ብትሆን አንተ እንኳን ውጭ ወጥተህ ብታድር፣ ከማንም ሴት ጋር ወጥተህ ብትተረማመስ ማለት ነው። ሩታ ቤት ጥላ መውጣት አልነበረባትም። አንተን ቁጭ ብላ መጠበቅ ነው የነበረባት ማለት ነው። እና ሰብር አድርጋ መጠበቅ ነበረባት። እሷም ደግሞ እንዳንተው ሴቱንም ምንም ማተራመስ ፈልጋለሁ ብላ ወጥታ ሄደች። ስለዚህ እቺ ሚስት አትሆንም። እውነቴን ነው የምላችሁ። እንደዚህ አይነት ሴት ደግሞ ሚስት አትሆኑም እናንተ ማለት ነው። ባላችሁ አንድ ነገር ካጠፋ ካደረገ የግድ እኔም ላድርግ የምትሉ ሰዎች እናንተ ጤነኞች አይደላችሁ። ለትዳሩም ደግሞ አትፈልጉም። እውነቴን ነው የምላችሁ። ስለዚህ ሩታ አትፈልግም፣ አትፈልግም። ስለዚህ ፍቅርዬ የኔ ደርባባ ማለት ነው፣ የኔ ቆንጆ፣ የኔ ጀግና፣ ድጋሚ ልቧን ብሰብራት አንተ አብርሽ ማለት ነው። እውነቴን ነው የምልህ፣ እውነቴን ነው የምልህ። ፍቅር በድጋሚ ልቧን ብትሰብራት ማለት ነው። ፍቅርን በድጋሚ ልቧን ብትሰብራት ማለት ነው። እኔን አያርገኝ። እውነቴን ነው የምልህ፣ ምን እንደማደርግህ እኔ ራሴ ነኝ የማውቀው ማለት ነው። ስለዚህ ፍቅርዬ ከአሁን በኋላ ልቧ መሰበርም የለበትም፣ መከፋትም የለባትም። እና የትላንትና ንግግርህ አልተመቸኝም አብርሽ ማለት ነው። እውነቴን ነው የምልህ፣ አልተመቸኝም። ያኛው ደግሞ የእርጎ ዝንብ ማለት ነው፣ ማርክ የምትባል አርፈህ ተቀመጥ፣ አይመለከትህም፣ አይመለከትህም። እዛም እዚህም ጥልቅ አትበል ማለት ነው። አብርሽ ከመጀመሪያም ጀምሮ የሚያፈቅራት ፍቅርን ነው እንጂ ሩታን አይደለም። ሲቀጥል አያውቃትም። እናንተ አልነበራችሁ እንዴ በግድ ቀለበት አድርግላት፣ ቪዲዮ እንስራ፣ ህዝቡ እውነት ይምሰለው፣ እናታልል ብላችሁ እናንተ አይደል በዚህ ገደል ውስጥ የከተታችሁት? Commentator ና እናንተ YouTuber ኦች እነ ሞቤ ሁላችሁንም እነ ብሩኬ ሁላችሁም እናንተ ናችሁ እኮ ቀለበቱም እኛ ነን የምንገዛው፣ እኛ ነን የምናደርገው እያላችሁ ልጁን ሰቀላችሁት ያለ ፍላጎቱ ማለት ነው፣ ያለ ፍላጎቱ። ስለዚህ አሁን ደግሞ የራሱን መብት የሚያስከብረው ራሱ ነው። ገባችሁ አይደለ? እናንተ ከሩታ ጋር ታረቅ ስላላችሁ ይታረቃል አይደለም፣ አይታረቅም፣ አያደርገውም ማለት ነው። ስለዚህ ይቺ ሴት ቤት ጥላ የወጣች ሴት ናት፣ ሴት ነች። ትዳርዋን አላስከበረችም፣ ቤቷን አላስከበረችም። ትዳር ነው ግን የእቃቃ ጨዋታ ትዳር ነው። በነገራችን ላይ የድራማ ትዳር ነው እያልኩ ያለሁት እና ትክክለኛ ትዳር እያልኩ አይደለም እኮ፣ ለነገሩ ነው እነሱ ያመጡት ነገር ስለሆነ ያው ትዳር ብዬ ላውራ ብዬ ነው እንጂ አይደለም ይሄ ነገር። ያው ለእናንተም እንድታዳምጡ ብዬ ነው ትዳር ምናምን ነገር ምለው ማለት ነው እንጂ ግን ውሸት የእቃቃ ጨዋታ ነው ማለት ነው። እና እንደዚህ አይነት ሴት አታስፈልግም፣ አታስፈልግም። ስለዚህ ፍቅር ከአብርሽ ጋር ነች። ከአሁን በኋላ ፍቅርዬ ስታለቅስ ባያት እውነቴን ነው የምላችሁ፣ እውነቴን ነው የምላችሁ። እኔ አብርሽን በደንብ አድርጌ ነው የምወርድብ የምወቅጥህ ማለት ነው። ድጋሚ ፍቅር እስኪ ታልቅስ፣ ድጋሚ እስኪ ልቧን ስበረው ማለት ነው። እናማ ያው ካናዳ ምናምን ተባለ። ካናዳ ሩትዬ ካናዳ ልትሄድ ነው? ተይ እንጂ እውነቴን እኔ ማታም ተናግሬያለሁ። ሱዳን ነው የሚቀልሽ፣ ይቀርብሻል ሱዳን በጣም ማለት ነው። Process ማይበዛብሽም ማለት ነው። እና የካናዳውማ ታዩ አመት 2 አመት የጀመሩትን እንኳን አልገቡም አይደለም። አንቺ ትናንትና ጋር ተጣልተሽ ወጥተሽ ዛሬ በዛሬ ካናዳ የምትሄጂ ተይ እንጂ እውነትሽን ነው። ካናዳ አይቀበልሽም ንገረሽ ወደ ሱዳን ሂጂ። ሲቀጥል ምን ነበረ ሌላ ማውራት የምፈልጋቸው ነገሮች ነበሩ። ያው ይጠፋኛል በነገራችን ላይ ላወራቸው ፈልግና ያው ስብስብ አርጌ እመጣለሁ በቀጣይ ቪዲዮ ላይ ማለት ነው። እና ፍቅርዬ የኔ ቆንጆ የኔ ሳቂታዬ ማለት ነው፣ የኔ ውድ በጣም እኮ ነው የምወድሽ ማለት ነው። እና አብርሽ ካሁን በኋላ አንቺን ካስከፋ እውነቴን ነው የምልሽ እበቀልልሻለሁ። የማይካድ ሀቅ ነው፣ የማይካድ ሀቅ ነው የማወራው። ስለዚህ አብርሽ ካሁን በኋላ ከፍቅርዬ ጋር ነው ቪዲዮ የሚሰራው። ቃልን ገብቶላታል። ሁለተኛ ልቧ ላይ ሰብራት ቃል ገብቶላታል። ገባች አይደለ? ስለዚህ እኔ አሁን ይሰብራታል እያልኩ አይደለም፣ ግን በቃ የትናንትና ቪዲዮዋቸውን ደስ ስላላለኝ ነው። የትናንትና ቪዲዮ የማርክ የሚባል ማለት ነው ፍቅርን ይፈልጋታል። እውነቴን ነው የምላችሁ። ባይፈልጋት ኖሮ ማለት ነው ከእሷ ጋር ሁን፣ እሷ ትሻልሃለች ምናምን ይለው ነበረ። ገባችሁ አይደለ?
እሱ ደግሞ ፍቅርን ይፈልጋታል ማርክ የሚባለው ማለት ነው። ለዛ ቅናት ይዞ ቅናት ሊደፋው እኮ ነው ሄዶ የሚለማመጠው ማለት ነው። ምን ነው ሁሉም ነገር እኔ ለአንተ እኔ ነው የምናውቀው አላችሁ ትሰላብርሽ ማለት ነው። ህይወትህን እኛንን የምንመራህ፣ እኛን የምናውቀው ስላንተ ህይወት፣ አንተ ምንም አታውቅም። እኛ ያልነው ነገር ብቻ አድርግ፣ እኛም ብቻ ተከተል አላችሁት። ምን ነው አብርሽ ይሄን ያክል ህፃን ነው እንዴ? አያውቅም እንዴ? የሚጠቅመውና የሚጎዳውን ለይቶ አያውቅም? ስለዚህ አርፋችሁ አትቀመጡም እናንተ? አርፋችሁ ተቀመጡ። እውነቴን ነው የምላችሁ፣ አርፋችሁ ተቀመጡ። ሳይበላችሁ አትከኩ። ሰውን ነገረኛ አታድርጉ፣ ነገረኛ አታድርጉ። እኔም ነገረኛ አይደለሁም። እውነቴን ነው፣ ለሀቅ ነው የማወራው እና ለሀቅ ነው የምቆመው ማለት ነው። እና ማርክ የምትባል አሁንም እናገራለሁ፣ አርፈህ ተቀመጥ፣ አርፈህ ተቀመጥ። በቃ አይመለከትህም፣ በአብርሽ ህይወት አይመለከትህም። አብርሽ ራሱ ያውቃል ስለ ራሱ ህይወት፣ ማናችሁም አይመለከታችሁም። ስለዚህ አብርሽ ወስነዋል፣ ከፍቅርዬ ጋር ነው ለወደፊትም መጋባት የሚፈልጉት የሚፈልገውም ማለት ነው። ስለዚህ ሁለታቸውም በጣም ደስተኞች ናቸው። ሁለታቸውም የልጅነት ጓደኛሞች ናቸው። የልጅነት ፍቅረኛው ነችና ከአሁን በኋላ ከአብርሽ ጋር ነው፣ ከፍቅሬ ጋር ነው አብርሽ የሚመጣ ማለት ነው። አብርሽን ፍቅርን ከአሁን በኋላ ከአብርሽ ጋር ነው የምትመጣ። ገባችሁ? እናማ ደስተኛ ነን እኛ ተመልካች ደስተኛ ነን። አንድም በግ የለም፣ የሩታ በግ ምናምን የለም። አንዳንድ ያልገባቸው ካሉ እንጂ የሰሞኑ ድራማ ስለገባቸው ማለት ነው። የሉም፣ በጎቹ የሉም። በፊት እኔ በጎቹ ላንቃን ነበር፣ አሁን ደግሞ ነቅተዋል። እውነቴን ነው የምላቸው። ስለዚህ አብርሽ ካሁን በኋላ ብዙ ደጋፊዎች አሉ፣ የአንተም ደጋፊዎች አሉ፣ የፍቅርዬን ደጋፊዎች እነሱ ናቸው፣ የሩታ ደጋፊዎች ናቸው የሌሉት ማለት ነው። ቀልብ ገዝተዋል፣ ወደ ቀልባቸው ተመልሰዋል። ተጫውተውባቸው ያኔ ሩታ በጣም የተጫወተችባቸው እነሱ ላይ ማለት ነው። እና አሁን አይንሽ አፈር ነው ያሏት ማለት ነው። እውነቴን ነው የምላችሁ፣ አይንሽ አፈር ነው ያሏት እና ዞር ብለው እንኳን የሚያዩት ማንም የለም። ስለዚህ ብዙ ተመልካች ነው ያላችሁ። አርፈህ ስራህን ይሄንን ቀጥል ስራ፣ ፍቅርዬን ይዘህ ማለት ነው። አብርሽዬ የኔ ቆንጆ ማለት ነው። ነው የምለው። ስለዚህ የሚያዋጣ ይሄ ነው። ሲቀጥል ይሄ ማነው እነ ማርክ ምናምን አርፋችሁ እነ ሙቤ ማነው ነገ ደግሞ ሙቤ ትቀጥላለህ፣ አርፈህ ተቀመጥ። እኔ ቆይ ሙቤን በደንብ አድርጌ በስልክ ማወራዋለሁ በዚህ ጉዳይ ላይ እንዳይገባ እጁ እንዳያስገባ ማለት ነው። እና እዛው እዛው ሁን ማለት ነው። ይሄን ሁላችሁ የምፈልገው የትላንትና ቪዲዮ በጣም ስላናደደኝ ነው፣ በጣም ስለተናደድኩ ነው የመጣሁት ማለት ነው እንጂ ዛሬ ስራ ቦታ ነኝ መስራትም አልቻልኩም ነበር። እንደምንም ብዬ ነው እያወራሁ ያለሁት የኔ ቆንጆች የኔ ውዶች ማለት ነው። እናማ ፍቅርና አብርሽ ወደፊት፣ የፍቅርዬና የአብርሽ ደጋፊዎች ማለት ነው ወደፊት። እሺ የኔ ቆንጆች ጀግኖች ናቸው እናንተ፣ እውነቴን ነው የምላችሁ። እና ዛሬ ቪዲዮ ይሄንን ይመስላል። በቀጣይ ቪዲዮ እመጣለሁ። በቀጣይ ቪዲዮ እስከምንገናኝ ሰላም ሆኑ። አዳዲስ ነገሮች ደግሞ ይመጣሉ ይወጣሉ። ስለዚህ በቀጣይ ቪዲዮ እንገናኝ። እንዲሁም ደግሞ ጋሽዬ በዚህ ድራማ በዚህ ነገር ባይገቡ አሪፍ ይመስለኛል። ራሱን ቢያስከብሩ አሪፍ ይመስለኛል። እና በባለፈ ማነው የሚባል ስሙ ማነው ስሙ ጠፋኝ። የአብርሽ ወንድሜ ነው የሚለው ማለት ነው። ይዞት መጥቶ ነበር አባትየው የማይሆን ነገር እያወሩ ነበረ እና ድራማ ነው በቃ ሁላችንም እናውቃለን። እናንተ ደግሞ ድራማ እየሰራችሁ ትልልቅ ሰዎች ደግሞ ወደ ሚዲያ አታምጡ። ወላጅ አስከብሩ። ወላጅ የማንንም አፍ መክፈቻ አታድርጉ እናንተ ዩቱበሮች ማለት ነው። እና አብርሽ ምናምን ወላጃችሁ አታምጡ ወደ ሚዲያ።